በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር የይቅርታ ባለቤት፣ የምሕረት ባለቤት፣ የቸርነት ባለቤት፣ በቸርነትና በምሕረት እስከ ሰዓት ድረስ የጠበቀን፣ በዚህ በቅድስናው ቦታ ተሰብስበን እንድናመልከው፣ እንድናመሰግነው፣ በስሙ እንድንጸልይ፣ እንድንዘምር፣ ያው ድምፁ እንድንሰማ የፈቀደልን አምላካችን በፍጥረት ሁሉ አንደበት ስሙ የከበረና የተመሰገነ ይሁን። ጌታን ያየንባት ዓይናችን፣ የተቀበልንባት እጃችን፣ የባሕርያችን መመኪያ እመቤታችን እናታችን ድንግል ማርያም ስሟ ይክበር ይመስገን። ቅዱሳን አባቶቻችን ክብር ምስጋና ይድረሳቸው። እንዲሁም ቅዱሳን መላእክት ክብር ምስጋና ይድረሳቸውና እግዚአብሔርን የምትወዱ፣ እግዚአብሔር የሚወዳችሁ የእግዚአብሔር ወዳጆች፣ የድንግል ማርያም የአስራት ልጆች፣ ክቡር አባታችን መጋቢ ሐዲስ አባ ሙሴ የዚሁ ታላቅ ቤተ ክርስቲያን የስብከተ ወንጌል ክፍል ኃላፊ፣ ክቡራን አባቶች ሰባክያን፣ ክቡር ወንድማችን ዘማሪ፣ ምእመናንና ምእመናት፣ አባቶች፣ እናቶች፣ ወንድሞችና እህቶች በዚህ ቅዱስ ቦታ ተሰብስባችሁ አምላካችን እግዚአብሔርን አምልካችሁ ጸጋ በዝቶላችሁ ለመመለስ በአባታችሁ ቤት የተሰበሰባችሁ ሁላችሁም በልዑል አምላካችን በመድኃኔዓለም ክርስቶስ ስም እንደምን አመሻችሁ? እንደምን አላችሁ? እግዚአብሔር ይመስገን ብለን እንድናመሰግነው አንደበታችን ለምስጋና ያዘጋጀ የምስጋና ባለቤት የአባቶቻችን አምላክ እግዚአብሔር የሰማይ ደጅ በሆነችው በዚህች ምድር ላይ ባለች ቤተ ክርስቲያን ተሰብስበን እንድናመልከው የፈቀደልን፣ ተስፋ በምናደርጋት አምላካችን በቸርነቱ ባዘጋጀልን በመንግስቱ እንድናመልከው እንድናመሰግነው እሱ ይፍቀድልን። አምላካችን እግዚአብሔር እንደወደደና እንደፈቀደ ቀሪውን ጊዜ ለእሱ ሰጥተን እሱ ያስተምረናል። የእኛ የሆነ አንድ ነገር የለም። ሁሉም የእግዚአብሔር ነው። የአንደበት ባለቤት፣ የእውቀት ባለቤት፣ የምስጢር ባለቤት አምላካችን እግዚአብሔር ትናንትም ዛሬም ነገም ያስተምረናል። ስለዚህ ዛሬ እንደ እግዚአብሔር አምላካችን መልካም ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው በሱ ቁስል እኛ ተፈወስን። ዛሬ መድኃኔዓለም አይደል? ይሄ ነው ርዕሳችን። በትንቢተ ኢሳይያስ ምዕራፍ 53 ቁጥር 5 ላይ ያለ ቃል ነው። በሱ ቁስል እኛ ተፈወስን። አምላካችን መድኃኔዓለም ክርስቶስ የፈውስ ባለቤት፣ ሁላችንም ከሥጋም ከነፍስም ደዌ እንድንፈወስ የአባቶቻችን አምላክ እግዚአብሔር ይርዳን። ፈውስን ስናስብ የእግዚአብሔር ልጆች፣ ፈውስ ሲታሰብ ፈውስን የሚያስብ ሰው ደዌ እንዳለ፣ በሽታ እንዳለ፣ ሌላም ሌላም ነገር የሰው ልጅ የሚፈልገው ፈውስ ብዙ ነገሮች አሉ። እንግዲህ መድኃኒት በአጠቃላይ ቁስል ምንድን ነው ብለን ስናይ ቁስል መድኃኒት የሚያስፈልገው ነው አይደለም? ቁስል በራሱ መድኃኒት ፈላጊ ነው አይደል? ቁስል አንድ ሰው በቁስል ከታመመ መድኃኒት ይፈልጋል። የሚገርመው የትምህርታችን ርዕስ ግን በሱ ቁስል እኛ ተፈወስን። እዚህ ላይ የምናየው ቁስል ፈዋሽ ነው፣ መድኃኒት ነው። ይህንን ቃል የተናገረው ነቢየ እግዚአብሔር ኢሳይያስ ነው። ኢሳይያስ እግዚአብሔር የመረጠው ያከበረው፣ በእግዚአብሔርና በእስራኤል መካከል የቆመ ነቢይ፣ ታማኝ ነቢይ፣ የእግዚአብሔርን ቸርነትና ምሕረት ለሕዝበ እስራኤል የሚያደርስ፣ እግዚአብሔር ቸርነቱንና ምሕረቱን የገለጸለት፣ በድንግልና መጸነሱን በድንግልና መወለዱን መከራ መስቀል መቀበሉን አስቀድሞ በትንቢት በመንፈስ ቅዱስ እግዚአብሔር የገለጠለት ታማኝ ነቢይ ነው ኢሳይያስ። ኢሳይያስ በመንፈስ ቅዱስ ነው ይህንን ትንቢት ያየው። እዚህ ላይ ስናይ በእውነት ኢሳይያስ ይህን ትንቢት ሲናገር ቀራንዮ በትንቢት በመንፈስ ቅዱስ ተገልጾ ታይቶት ነው የተናገረው። እግዚአብሔር ልጆች፣ ለአባቶቻችን ዘመን አይገድባቸውም። ጸጋ እግዚአብሔር ለሞላበት ሕይወት ሰው መንፈስ ቅዱስ ላደረበት ጊዜ አይገድበውም። ሸንተረሩ ይሄ ጋራ አይገድበውም። ጨለማ አይገድበውም። ኢሳይያስ ይህን ቃል ሲናገር ከ700 ዓመት በፊት ነው፣ ዓመተ ዓለም በፊት ነው። አምላካችን እግዚአብሔር ወልድ ወደዚህ ምድር ከመምጣቱ በፊት እንደሚመጣ እግዚአብሔር መንፈስ ቅዱስ የገለጸለት ከ700 ዓመተ ዓለም በፊት ነው። ኢሳይያስ ግን ቁጭ አድርጎ ዕለተ ዓርብን ተመልክቶ የክርስቶስ መከራ ተገልጾለት በትንቢት ተናገረ። በእውነት ደዌያችን ተቀበለ፣ ሕማማችንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። አሁን ዛሬ በየወሩ 27ን ስናስብ መድኃኔ ዓለም ክርስቶስ መድኃኔ ዓለም ነው። ዛሬ መድኃኔ ዓለም ስንል የዓለም መድኃኒት ነው። መድኃኒት፣ የዓለም መድኃኒት፣ የሰው መድኃኒት፣ የዓለም መድኃኒት። ይሄ መድኃኒት እንዴት ሊገኝ ስንል ይሄ መድኃኒት የሞት መድኃኒት ነው። የእግዚአብሔር ልጆች፣ የሞት መድኃኒት ነው። ይሄ መድኃኒት እንዴት ሊዘጋጅ ቻለ ብለን ስናስብ የሰው ልጅ በእግዚአብሔር መልክ ተፈጥሮ ከፍጥረታት ሁሉ በላይ ሆኖ ሰው ተፈጥሮ በክብር ቦታ ሲኖር ሰው እግዚአብሔር ባዘጋጀለት ቦታ በክብር ቦታ ባለመኖሩ ክቡር መሆኑን ባለማወቁ ነቢየ እግዚአብሔር ዳዊት እንደነገረን ሰብእሰ እንዘ ክቡር ውእቱ ኢያእመረ፣ ሰው ክቡር ፍጥረት ነበር፣ ከፍጥረታት ሁሉ በላይ ነበር፣ በእግዚአብሔር መልክና ምሳሌ የተፈጠረ ነበር ሰው። ሰው ግን ክብሩን አላወቀውም ነበር። የዚህ ምድር የዓለም ገዢ ነው። ፍጥረታት በሙሉ እየመጡ በዚህ ዓለም ላይ ያሉት ሰላም ለከ አዳም ንጉሠ ምድር እያሉ ሲሰግዱለት፣ እለበን ጠጣን ረደን ብላን ሲሉት እጅ ሲነሱት ክብሩን አላወቀውም ነበር። በመጀመሪያው ቀን ተፈጥሮ ፍጡር መሆኑን የዘነጋ፣ አምላክነትን የሻተ፣ አምላክነትን ሽቶ ሰዎችን ያሰናከለ አቡሃ ለሐሰት የሐሰት ምንጯ የክደት ምንጯ መገኛዋ ዲያብሎስ ዕለተ እሑድ ተፈጥሮ ዕለተ እሑድ ላይ ክደትን ዘራ በመላእክቱ ዓለም ላይ። በዛን ጊዜ እሱን የመሰሉ ወደቁ። ከወደቀ በኋላ ሙት ይዞ ይሞታል ነውና እሱ ወድቆ በመውደቁ ተጸጽቶ አምላኩን ፈልጎ ከአምላኩ ጋር መታረቅ ሲገባው እሱ በክደቱ በውድቀቱ ጸንቶ በክብር የተከበበውን በብርሃን የተከበበውን በብርሃን ያጌጠውን አዳምን ይጥለው ዘንድ ወደደ። ወጥመድን አዘጋጀ። አዳምና ሔዋን በድክመታቸው ስለደከሙ በእጃቸው ያለውን ክብር ባለማወቃቸው በከንቱ ውዳሴ ሔዋን ተጠለፈች። በሔዋን በኩል አዳም ተያዘ፣ ወደቁ። በዚህን ሰዓት ያ ብርሃን ተከበው በብርሃን አሸብርቀው በብርሃን አጊጠው የነበሩት ሰዎች አዳምና ሔዋን ፍጥረታት በሙሉ እየመጡ የሚሰግዱለት ደጅ የሚጸኑት ፍጥረታት የሚያከብሩት ሁሉ አዳም ባዶውን ቀረ፣ ራቁቱን ሆነ። የሞት ሞት ሞተ። ብርሃኑ ከሱ ተለየው፣ ራቁቱን መሆኑን አወቀ። አዳምና ሔዋን ለ7 ዓመት በገነት ሲኖሩ ተፋፍረው አያውቁም። እግዚአብሔር ሲለያቸው፣ ከእግዚአብሔር ሲለዩ፣ ጸጋ ሲነሳቸው የጸጋም ባለቤት የክብርም ባለቤት የሕይወትም ባለቤት እግዚአብሔርን ዘንግተው አምላካቸው መስማት ሲገባቸው የጠላት ድምፅ ሲሰሙ የጠላትን ድምፅ ሰምተው በልባቸው የጠላትን ቃል ሲያስቀምጡ ያንን የሰሙትን ቃል ተግባራዊ ሲያደርጉ ጸጋ እግዚአብሔር ከነሱ ሲለይ ራቁታቸውን ሲሆኑ መተፋፈር መጣ። በቅጠል ኀፍረተ ሥጋቸውን መሸፈን ጀመሩ። በዚህ ጊዜ ነው እግዚአብሔር የመጣው። አይቴ ሀሎከ አዳም አለ እግዚአብሔር መጣና። የአዳም ፈጣሪ እግዚአብሔር ያውቃል። መውደቁን ያውቃል። ራቁቱን መሆኑን ያውቃል። በገነት አትክልት ዛፍ ስር መደበቁን እግዚአብሔር ያውቃል። አይቴ ሀሎከ አዳም፣ አዳም ወዴት ነህ አለ እግዚአብሔር። እግዚአብሔር ይህን የተናገረው አላዋቂን ሥጋ ለብሼ አድናለሁ ሲል ነው እንጂ እግዚአብሔር አይቶታል አዳም። አዳም በዚህ ነኝ አለ። አታድርግ የተባልከውን አድርግ ተባለ፣ አድርጌአለሁ አለ። በዚህን ሰዓት አዳም ሞተ። የሞት መድኃኒት የት ይምጣ? አዳም ክብሩን ሲያጣው ያ ብርሃን ከሱ ሲለይ፣ ያ ጸጋ ሲለይ፣ የምድር ነገሥታት እያሉ አራዊቱ፣ እንስሳቱ፣ አዕዋፋቱ የሚመጡለት ሁሉም ከሱ ሲለይ አዳም ማንባት ጀመረ፣ ማልቀስ ጀመረ። በፈታይነቱ መሐሪነቱን አስቦ ሁሉን ቻይ ወደ ሆነው ጌታ መጠየቅ ጀመረ። እግዚአብሔር ቸር ነውና እንባውን፣ ንስሐውን፣ መባውን፣ ጸሎቱን፣ መስዋዕቱን ተቀበለ። ነገር ግን አንተ ያቀረብከው መስዋዕት ኃጢአት የተቀላቀለበት ነው፣ ንጹሕ መስዋዕት አይደለም። በዚህ አትድንም። ነገር ግን አድንሃለሁ አለ አምላካችን ቸር ነውና ተስፋ ሰጠው። ያም ተስፋ ተወለደ ሁለት ሁለት ቀን ነው። ከልጅ ልጅ ተወለጀ በ5 ቀን ተኩል በሜዳ ተመላልሼ ባሕርይህን ባሕርይ አድርጌ ሥጋን ለብሼ በመስቀል ተሰቅዬ ሞቼ ወደ መቃብር ገብቼ ውቅርስና መቃብርን አጥፍቼ ሞትን ድል አድርጌ ተነስቼ አድንሃለሁ። ይሄ ቃል የአዳም መድኃኒት ነበር፣ የተስፋ ቃል። ስለዚህ አዳም ይህንን ተስፋ ተሸክሞ ወደ ምድረ ፋይድ፣ ይሄን ዓለም ምድረ ፋይድ ነው፣ የሐዘን የመከራ የሰቆቃ የጭንቀት ሐዘን የሐዘን ዓለም ወደዚህ ምድር መጣ። ጊዜው ደረሰ። አምላክ መድኃኒት ሊሆን ወደዚህ ምድር መጣ። የእግዚአብሔር ልጆች፣ በዚህ በዮሐንስ ወንጌል ላይ ስናነብ የምናገኘው ወንጌላዊ ዮሐንስ የጻፈልን የሚገርም ቃል አለ። ምንድነው የሚለው? ወንጌላዊ ዮሐንስ በምዕራፍ 3 ቁጥር 16 ላይ እንዲህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው፣ በእሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል።
በእሱ የሚያምን እንዲድን። ተመልከቱ የእግዚአብሔር ልጆች፣ ዘያምን በወልድ በሕይወት ዘላለም። ሁልጊዜ የዮሐንስ ወንጌል ሲነበብ የምንሰማው ቃል ነው። በእሱ የሚያምን እንዲድን እንጂ እንዳይሞት አንድያ ልጁን እግዚአብሔር እስከሚሰጥ ድረስ ዓለምን ወዶታል አለ። ዓለምን ስለወደደ እግዚአብሔር አብ ውረድ ተወለድ ብሎ ልጁን ላከ። በፈቃድ አንድ ናቸው። ወደዚህ ምድር መጣ። ከእናታችን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ። ሰው ከሆነ በኋላ ትንቢተ ኢሳይያስ ተፈጸመ። የትምህርታችን ርዕስ ያነሳ ነው። ደዌያችን ተቀበለ። ባጭሩ አምላካችን ክርስቶስ ዕለተ ዓርብን ስንመለከት ጊዜ ስለማይኖርን አሳጥረዋለሁ። ዕለተ ዓርብ ላይ ወደዚህ ምድር የመጣበት ዋነኛ ዓላማ የሰውን ልጅ በደል እሱ ተሸክሞ የሰው ልጅ ኃጢአት ከሰው ልጆች ትከሻ ማስወገድ የሚችል እሱ ስለሆነ በለበሰው ሥጋ በዕለተ ዓርብ መከራን ይቀበል ጀመረ። ይህች ዕለተ ዓርብ ለእኛ ለትርኢት ናት፣ ለእኛ ለሰው ልጆች የተመረጠች ቀን ናት። ለእሱ ግን የፈተና ቀን ነበረች፣ የመከራ ቀን ነበረች። የእግዚአብሔር ልጆች ለእኛ የተመረጠች ቀን፣ የድነታችን ቀን፣ የክብራችን ቀን፣ ልጅነታችን የሚመለስበት ቀን፣ ጠላታችን የሚወድቅበት የሚያፍርበት ቀን ስትሆን ዕለተ አድኖ ዕለተ ኅሪት ስትባል ለእሱ የመከራ ቀን ነበረች። እንግዲህ በዚህ ቀን የኢሳይያስ ትንቢት ይፈጸማል። እርሱ ግን ስለ መተላለፋችን ቆሰለ። ተመልከቱ፣ የተላለፍ ሕግን የተላለፍ እኛ ነበርን። እኛ ስለተላለፍ ስለኛ ፈንታ እሱ ተሰጠ። ተላልፎ ለአይሁድ እጅ ተሰጠ፣ ለክፉዎች እጅ ተሰጠ። ከተቀበዛ በኋላ የማቴዎስ ወንጌልን ምዕራፍ 27ን የዮሐንስ ወንጌልን ምዕራፍ 19ን ማየት ትችላላችሁ እናንተ በቤታችሁ ዳችሁ። እዛ በኋላ ክርስቶስ መከራን ተቀበለ። መከራው በእኛ አንደበት የሚነገር አይደለም። ሰዎች ያዙት ጨካኞች፣ ልባቸው በቅናት የተሞላው የዓለምን መድኃኒት መድኃኒት ሆኖ ቢመጣላቸው ይህንን መድኃኒት ተቀብለው መጠቀም ሲገባቸው ሱባኤ ተቆጥሮላቸው ተስፋ ተነግሮላቸው የተቆጠረው ሱባኤ የተነገረው ተስፋ ሲደርስ አምላክ ሰው ቢሆን መድኃኒትነቱን እያዩ ዕውር እያበራ ጎባጣ እያቀና ሙት እያነሳ እያዩት በረከተ ኅብስት አበርክቶ እያበላ እያዩት አጋንንትን እያስወጣ እያዩት ማመን አቅቷቸው እንደ ወንጀለኛ ያዙት። ከዚያ በኋላ ከተያዘ በኋላ ከባድ ነው የክርስቶስ መከራው። በጥፊም ተመታ። ተነበልነ ለክርስቶስ መኑ ከራክ ፊቱን ሸፍኖ የእግዚአብሔር ልጆች አንተ ነቢይ ነህ፣ አዋቂ ነህ፣ የተሰወረን ታውቃለህ፣ እስኪ ንገረን፣ እስኪ ተንብይ፣ ማን የመታህ ይሉት ነበር። የዓለምን መድኃኒት የእግዚአብሔር ልጆች ሰው ጨካኝ ነው። መድኃኒቱን ክርስቶስን ፊቱን ሸፍኖ በጥፊ መቱት ነበር። የሚገርም ነው። ከዛም ምራቅ ተፉበት። ያን የረከሰ ምራቃቸውን በሱ ላይ ተፉበት። እንግዲህ እነዚህ 13ቱን ሕማማተ መስቀል እንደው አጠር አድርገን በእነሱ በዚህ ላይ እንያቸውና እንጨርሳለን። አሁን ተጸፎ መታየት ቅድም እንደነገርኩት ፊቱን መቱት፣ እየተዘባበቱ ማለት ነው። ጌታም ፊቱን መቱት። ጌታም ዝም አላቸው። የእግዚአብሔር ልጆች እኛ ሰው ቢመታን እንታገሳለን? ትዕግስት አለ? እንኳን ሰው መጥቶ እንኳን እጁን ከአካላችን አሳርፎት እንደው አጋጣሚ ጅንኛ እንኳን ካልየን አስተያየቱ ካላማረ ምን እንላለን? እኛ አስተያየት አላማረኝ ምን ፈልገህ ነው እንላለን። ክርስቶስ እየተመታ ዝም አለ፣ ቻላችሁ። ከዛም ተቀስፎ ዘባን አለ፣ ጅራፍ ተገረፈ፣ በጅራፍ ገረፉት። ስለኛ ተገረፈ። ስንት ጊዜ ተገረፈ ነው ምለው? 6666 ጊዜ ተገረፈ። ተመልከቱ። አሁን ይሄ ቁስል ክርስቶስ አካሉ እየቆሰለ ነው። የሚመና የክርስቶስ አካል በጅራፍ እየቆሰለ ነው። ራቁቱን ነው፣ ልብሱ ተገፏል። ጅራፉ የሚያርፈው ከሰውነቱ ላይ ነው። ጅራፉ ከሰውነቱ ላይ ሰውነቱ ይሰነጠቃል፣ ደሙ ይፈሳል። የክርስቶስ አካል እየቆሰለ ነው። ይሄ ቁስል ግን የእኛ መድኃኒት ነበር። እነሱ እየተዘባበቱ ይገርፉታል ሰው፣ ክርስቶስ ግን ሁሉን ቻለ። ይህንን ቁስል ቻለ ክርስቶስ ሲገረፍ። ጲላጦስ እንግዲህ በዚህ በዮሐንስ ወንጌል ላይ ምዕራፍ 19 ከቁጥር 1 እስከ 3 ስለመገረፉ ጲላጦስ ገርፎ ስለመስጠቱ ታያላችሁ። አሁን ክርስቶስ ሲገረፍ ልብሱን ገፈውታል። ልብሱን ገፈው ነው እንዲገረፍ ያደረጉት። ጌታ ልብሱን መገፈፉ የአዳም ጸጋ መነሳቱን የሚያሳየን ነው። ቀይ ግምጃ ለበሱት፣ ደምን ሲሉ ቀይ ግምጃ ለበሱት። ከዛ ግርፋቱን ቻለ። አምላክ ነው። የሚገርፉትን እኮ እንደ ጢባ ማምነን የሚችል አምላክ ነው። የሚገርፉት ሰዎች እኮ ደካሞች ናቸው፣ አቅም የሌላቸው። እሱ ግን ሁሉን ቻይ ሲሆን፣ የገራፊዎቹ አስገኝ ሲሆን፣ የገራፊዎቹ ፈጣሪ ሲሆን ዝም አለ ጌታ። ምክንያቱም የመጣው ካሳ ለመክፈል ነው። የእኛ ካሳ ነው የሚከፈለው። አዳምን ዘባነ ልቡን አጋንንት ይገርፉት እንደነበር የእሱ እየተገረፈ የእኛ መድኃኒት ነበር። ከዚህ በኋላ ደግሞ ተኮረሩ ሳለ አክሊለ ሦክ ከምንለው አክሊለ ሦክ አለ። የእሾህ አክሊል ጎንጉነው በራሱ ላይ ደፉበት። በፍና ተሳልቆ አነገስን አሉት። ነገስታት ሲነግሱ ድሮ አክሊል ይደፋሉ አይደል? እነሱም አነገስን ብለው በፍና ተሳልቆ የእሾህ አክሊል ደፉበት። እንግዲህ የእሾህ አክሊሉ ጥቃቅን 1000 እሾሆች አሉት። 1000 ረጃጅም ደግሞ 70 ምስማሮች አሉት ረጃጅም። እነዚያ ሁሉ ከራሱ ላይ ተደፉ። እነዚያም በመዶሻ ይመታቸው ነበር። ያ ሁሉ ወደ አካሉ ይገባ ነበር። ተመልከቱ ወገኖች፣ እኛ እንኳን እንደው የሆነ ስለት ነገር እሾህ ነገር ሲወጋን ምን ያህል ይሰማናል? ይሁማ ራሱ ላይ ያሹን ምስማር ወደ ውስጥ ገብቷል፣ ደሙ ይፈሳል። ይሴኒ ላዩ ለጓለመ ያለው ዳዊት በትንቢት የተናገረበት ውበቱ ደምግባቱ ማማሩ ከሰው ልጆች እጅግ ይበልጣል የተባለለት ጌታ ደምግባቱን ለማየት ብዙዎቹ ይሰበሰቡ ነበር። በደምግባቱ ለመርካት ብዙ ሰዎች ይሰበሰቡ ነበር የተባለለት ጌታ በዕለተ ዓርብ ግን እሾህ ያን የእሾህ አክሊል ተደፍቶበት ራሱ ሲመታ ያ ውበት ጠፋ። ውበት አይታይበትም፣ ፊቱ ላይ ደም ይታይበት ነበር። ይህን የእሾህ አክሊል ጌታ ተቀበለ። ይህ ሁሉ የቁስል ግን የኛ የነፍስ መድኃኒት ነበር፣ የኛ ክብር ነበር። እዛም ተኮረወርስ ራሱን በዘንግ ይመቱት ነበር። ዘንግ አስይዘውታል። አነገስን ሲሉ እንግዲህ ጌታ ይህን አደረገ። ምራቅም ተፉበት። እዚህም በኋላ ታስሮ ድሪት በኋላም ታሰረ። የእግዚአብሔር ልጆች ከማይሰራ ኃጢአት ሊፈታን አምላካችን ታሰረልን። ወንጀለኛ ይታሰራል አይደል? ወንጀለኛ እጅ እግሩ በብረት ይታሰራል፣ በሰንሰለት ይታሰራል። ወንጀለኛው አዳም በኃጢአት የታሰረውን አዳም ለማስፈታት የእኛ ጌታ የድንግል ማርያም ልጅ ወልዳ ወልደ ማርያም ንጹሐ ባሕርይ አምላክ የሰውን ልጅ ከማይሰራ ኃጢአት ለመፍታት እሱ እጆቹን ታሰረ። እጆቹን ታስሮ ወደፊት ወደኋላ ሰዎች ይገፉት ነበር። መስቀል ተሸክሞ ይጓዝ ነበር። ወደፊት ሲገፉት ወደፊት ሲወድቅ በኋላ ያሉት ይመቱታል። ወደኋላ ሲወድቅ በፊት ያሉት ይመቱታል። እንዲህ እያደረጉ ጌታን እጅግ ዋጋ አስከፈሉት። ጸዊረ መስቀል መስቀል ተሸክሞ ደከመ፣ ወደ ቀራንዮ ተራራ ወጣ። በዚያ ድካም እየወደቀ እየተነሳ እንግዲህ ጌታ ይህን ሁሉ አደረገ። እዛም ሰቲ ሐሞት አለ። ዓለምን መጠጥ አጠጥቶ የሚያረካው ጌታ መስቀል ላይ ተጠማው ሲል እነሱ ሆምጣጤ ያጠጡት፣ ሆምጣጤ ያጠጡት። የእግዚአብሔር ልጆች ፍጡር ጨካኝ ነው። ሁላችን ውሃ ካልጠጣን እንኖራለን። ፍጥረትን ሁሉ መጠጥ አጠጥቶ ሰጥቶ የሚያረካ ጌታ ሆምጣጤ ተጠማው ሲል ግን ሆምጣጤ ሰጡት። ይህንን ጌታ ጠጣ። ይህም ለእኛ ፈውስ ነበር። በማቴዎስ ወንጌል ምዕራፍ 27 ቁጥር 48 ላይ እናገኘዋለን። ከዛም አምስቱ ቅንዋት አሉ። መስቀል ላይ እጆቹ እንደ ብራና ተወጥረው አካሉ ተወጥሮ ሳዶር፣ አላዶር፣ ዳናት፣ አዴራ በሚባሉ ረዳስ በሚባሉ ምስማሮች ተቸንክሮ ራሱ መስዋዕቱ ነው። ራሱ ሊቀ ካህን መስዋዕት የሚሰዋ ራሱ መስዋዕት ራሱ ተወካፌ መስዋዕቱ ነው። የሁላችን ኃጢአት አስወገደልን መድኃኔዓለም ክርስቶስ። ስለዚህ ወገኖቼ በእሱ ቁስል እኛ ተፈወስን። እኒህ ሁሉ የክርስቶስ ቁስሎች ነበሩ፣ ለእኛ ግን መድኃኒት ነበር። ስለዚህ እኛም በዚች ባለችን ጊዜ ይህን መድኃኒት ልንጠቀምበት ያስፈልጋል። ታዲያ ዛሬ እኛ በሽተኞች አይደለንም ወገኖቼ? ዓለም በሽተኛ ሆኗል እኮ። የመድኃኒት የክርስቶስ ልጆች ሆነን በሽተኞች ነን። የበረከት የክርስቶስ ልጆች ሆነን በረከት አጥተናል። የሰላም የክርስቶስ ልጆች ሆነን ሰላም አጥተናል። የፍቅር የአምላካችን የክርስቶስ ልጆች ሆነን እኛ ፍቅር አጥተናል። እነዚህ ነገሮች ሁሉ እጅግ እየፈተኑን መጥተዋል ወገኖቼ። ሁላችንም እግዚአብሔር አምላካችን ባቀደልን ጊዜ እሱ እስከወደደ ድረስ በዚች ምድር እስካለን ድረስ አምላካችን ልናከብረው እንደ ሕጉ እንደ ፈቃዱ ልንኖር ይገባል። በአጠቃላይ መድኃኔዓለም ክርስቶስ ስለኛ ዋጋ ከፈለ።